ኦባማ ለናታንያሁ የላኩት የስንብት ስጦታ። የአሜሪካው ድምፅን በድምፅ የመሻር አቋምን በ0.38 ቢሊዮን ዶላር ያልበቃው የእስራኤል ሮሮ በተባበሩት መንግስታት ድርጅት የመፍትሄ መመሪያ ይታይ ይሆን ተቀይሮ? አረብ ከሆነችዋ ፍልስጤም ጎን ለጎን አይሁዳዊቷ ሀገር እስራኤል ትዋቀር ዘንድ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በህዳር 20 1942 ወይም ኖቬምበር 29 1947 ድምጽ ሰጥቶበታል። ከ69 ዓመታት በኋላ በታህሳስ 14 2009 የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቀደም ሲል የነበረውን ውሳኔ ዳግም ለማቆየት ድምጽ ሰጥቶበታል። መመሪያ ወይም የመፍትሄ ሐሳብ 2334 ይፋ መደረጉን በማጤን ሐሳባቸውን የሰጡት ሐአሬት በመባል ለሚታወቀው የእስራኤል ጋዜጣ የሚጽፉት ጊዲዮን ሌቪ ባለፉት ዓመታት ውስጥ ከነበረው የተስፋ መቁረጥና የጨለማ ባህር ተፈንጥቆ የወጣ የተስፋ እስትንፋስ ሲሉ ገልጸውታል። የጸጥታው ምክር ቤት መመሪያን እስራኤላዊ ጸሐፊ ጊዲዮን ሌቪ አክለው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ይፋ ያደረገው መመሪያም በቀጣዩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አመራር እክል ሊገጥመው እንደሚችል እያመላከቱ የሥራ ዘመናቸውን በመጨረስ ላይ ያሉት ፕሬዝዳንት ኦባማ ይህንን በስንብት ወቅት ላይ ያደርጋሉን ስንል በቁጣ መጠየቅ አለብንም ይላሉ። እንደ ጊዲዮን ሌቪ አገላለጽ ኦባማ ይህንን ቀደም ሲል ሊያደርጉ ይገባ ነበርም። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁና ካቢኔያቸው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያወጣውን መመሪያም ተገቢ እንዳልሆነ የተቃውሞ ድምጽ በሚያሰሙበት ወቅት የእስራኤል ሚዲያዎች መመሪያው ጸረ እስራኤል ነው ሲሉ የፕሮፓጋንዳ ስራ ላይ እንደሚሰማሩ አሳውቀዋል። ጊዲዮን ሌቪ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በታህሳስ 14 2009 ያወጣው የመፍትሄ ሐሳብ ለእስራኤል ከወትሮ የተለየ ነበር። እስራኤል በኃይል በያዘቻቸው የፍልስጤም ቦታዎች ላይ የምታደርገውን መስፋፋት አውግዟል። እስራኤል የምታደርገው ሰፈራ ህገወጥ ነው ሲልም አረጋግጧል። ማንኛውም የመስፋፋትና የሰፈራ እንቅስቃሴ እስራኤል ታቆም ዘንድ አሳስበዋል። እስራኤል ለብቻዋ የምታደርገውን የድንበር መስፋፋትና የምስራቅ ኢየሩሳሌምን ወደ ራሷ መጨመሯን ውድቅ አድርጓል መመሪያው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለሚያወጣቸው መመሪያዎችና ደንቦች ደንታቢስ እንደሆነች የምትታወቀው እስራኤል የዘንድሮ ውሳኔ እንደ ስጋት ተመልክተዋለች። ቀደም ሲል አሜሪካ ድምፅን በድምፅ የመሻር መብቷን ተጠቅማ ማንኛውንም እስራኤልን የሚቆረቁር ነገር ከማለዘብ አልፋ ታከሽፍ እንደነበረም ይታወቃል። በዘንድሮው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የድምፅ አሰጣጥ ሂደት ላይ አሜሪካ ድምፅን ታቅቦ በማድረጓ ማሌዥያ፣ ቬንዙዌላ፣ ሴኔጋልና ኒውዚላንድ ያቀረቡት ረቂቅ ሐሳብ 14-0 በሆነ ከፍተኛ ድምፅ በማለፉ የእስራኤል ባለስልጣናት ከጎናቸው ያልቆሙትን ፕሬዝዳንት ባራክ ኦባማ በግልጽ እስከ መዛለፍ መድረሳቸውን ለማወቅ ተችሏል። አንዳንድ አስተያየት ሰጪዎች ኦባማ ለናታንያሁ የሰጡት የስንብት ስጦታ ሲሉ ተሳልቀውባቸዋል። አይሁዳውያን ለሰላም በሚል መጠሪያም ለፍልስጤማውያን መብት የሚከራከሩ ቡድኖች ውሳኔው ተገቢ ነው ሲሉ አድንቀውታል። ለኦባማ አመራር ተገቢውን ክብር የማይሰጡት ናታንያሁም በጸጥታው ምክር ቤት የእስራኤልን የመስፋፋትና የሰፈራ ተግባር ሕገወጥ ብለው ድምፅ ከሰጡ አገራት ጋር የሚኖር የሥራ ግንኙነት በውጭ ጉዳይ ሚኒስቴራቸው በኩል የላላ እንደሚሆን አሳውቀዋል። የጸጥታው ምክር ቤት ያወጣውን መመሪያ በማርቀቁ ረገድ ግብጽ ተሳታፊ ነበረች። ቀጣዩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለግብፁ የመፈንቅለ መንግስት መሪ ጀነራል አብዱል ፈታህ አልሲሲ ስልክ በመደወላቸው ሳቢያ ግብጽ ረቂቁን ማቅረቡን ትታ አፈግፍጋለች። በአገሩም በአረቡና በሙስሊሙ ዓለም ተወዳጅ ያልሆነው የጀነራል ሲሲ መንግስት ያደረገው ማፈግፈግ የበለጠ እንዲጠላም አድርጎታል። በጠቅላይ ሚኒስቴር ነጂብ ረዛቅ የሚመራውና በርካታ አገራዊ ፈተናዎችን እየተጋፈጠ ያለው የማሌዥያ መንግስት የግብፅን ቦታ በመተካት የፍልስጤማውያን አጋር ሆኗል። በአይሁዳውያን የአሜሪካውያን የዲፕሎማሲና የፖለቲካ ጥቅም አስከባሪዎች ወይም lobbying አማካኝነት አሜሪካን ወዳሻት አቅጣጫ ትመራ የነበረችው እስራኤል በኦባማ የሥራ ዘመን ማብቂያ ወቅት አልተሳካላትም። ከምርጫ ዘመቻ ግብረ ኃይላቸው ውስጥና ሁለት ጊዜ ፕሬዝዳንት እስኪሆኑ ድረስ በካቢኔያቸው ውስጥ አይሁዳውያን አሜሪካውያንን በቁልፍ ቦታ ያስቀመጡት ኦባማ የሚያደርጉት ምርጫ ባለመኖሩና የታሪካቸው ምዕራፍ ወይም legacy ለማስፈር በተባበሩት መንግስታት ድርጅት ውስጥ የአሜሪካ አምባሳደር የሆኑትን ሳማንታ ፓወር አዘው አሜሪካ ባልተጠበቀ መልኩም ከእስራኤል ሳትወግን ድምፅ ታቅቦ አድርጋለች።
Settlement expansions and legalizations, Israel has advanced plans for more than 2,600 new settlement units. Yet rather than dismantling these and other settler outposts, which are illegal even under Israeli law, now there is new legislation advancing in the Israeli Knesset that would legalize most of the outposts, a factor that propelled the decision by this resolution sponsors to bring it before the Council.
አዲሱ የጸጥታው ምክር ቤት መመሪያና የመፍትሄ ሐሳብ ተግባራዊነት በሂደት የሚታይ ቢሆንም ለእስራኤል የእግር እሳት ሆኖባታል። እንዴት እንደፈራለን የሚለው የበላይነት ስሜት እየተስተዋለ ነው። አንዳንድ የእስራኤል ዜጎች ከሙስሊም አባት የተወለዱት በራክ ሁሴን ኦባማ ሁሴንነቱ መጣበት በማለት ማብጠልጠል ጀምረዋል። አዲሱ የጸጥታው ምክር ቤት 2334 የመፍትሄ ሐሳብና መመሪያ እስራኤል በኃይል የያዘቻቸውን የፍልስጤም ግዛቶች ተገቢ አለመሆኑን ያትታል። እስራኤል በአይሁድ ሰፈራ ስም የምታደርገውን መስፋፋት ሕገወጥ ነው ብለው ይደመድማል። የእስራኤል መንግስት ለዓለም አቀፍ ሕጎች ተገዢ ሊሆን ቀርቶ ዓለም አቀፍ ሕግ እንደሚመለከተው ማስመሰል እንኳን ባቆመበት ጊዜም የፍልስጤማውያንን መሬትን በግልጽና ዓለም እየተመለከተ መስረቁን ሕጋዊ አስመስሎ ሲሰራ የእስራኤል ካቢኔ አባላቶች የሁለት ግዛቶች መፍትሄን በመተው በውስጧ የአረብ ዜጎች ያሏትን አንዲትን እስራኤል ለማዋቀር እንደሚሹ በግልጽ ሲናገሩ ስልጣኑን ሊያስረክብ ሳምንታት የቀሩት የኦባማ ካቢኔ እናም ዓለም አቀፉ ማህበረሰብ እኛም የፍልስጤም ጉዳይ ያገባናል በማለት የላኩት መልእክት ነው ሲሉ ማይክል ስካፈር ኡመርማን የተባሉ ጸሐፊ የጸጥታው ምክር ቤት 2334 የመፍትሄ ሐሳብና መመሪያን አስመልክቶ ከእስራኤል ሐሳባቸውን ገልጸዋል። ማይክል ኡመርማን አክለውም እስራኤል በዌስት ባንክ የምታደርገውን መስፋፋትና ህገወጥ ተግባር አስመልክቶ ከአውሮፓውያን አገራት የሚደርስባትን ጫና ለመመከት ምዕራባውያንን አልፈልግም፣ ከሩሲያም ከቻይናም ከህንድና ከተወሰኑ የአፍሪካ ሀገራት ጋር እተባበራለሁ የሚል ፖሊሲን ተግባራዊ መሆን መጀመሯን ይገልጻሉ። እስራኤል ፖሊሲዋን ብትቀይርም ዓለም በእስራኤል የመስፋፋት ሰፈራ ላይ ያለውን አቋም የሚቀይር አለመሆኑንም አመላክተዋል። የጸጥታው ምክር ቤት አዲሱ መመሪያ እስራኤል በጣሙን ሊያሰጋት ከሚችልበት ምክንያቶች አንዱም ዓለም አቀፉ የወንጀል ፍርድ ቤት ICC ከእስራኤል ሰፈራና መስፋፋት ጋር በተገናኘ መልኩ እስራኤል የጦርነት ወንጀል ፈጽማለች የሚል የክስ ፋይል ሊከፍትባት መቻሉ ነው። ይህ ደግሞ የእስራኤል ፖለቲከኞችና የጦር መኮንኖች የወንጀል ምርመራ እንዲደረግባቸው የሚያስችል በመሆኑ ለእስራኤል ባለስልጣናት የሚመች አለመሆኑን ጸሐፊው ኡመርማን ከእስራኤል ገልጸዋል። እስራኤል ለሚቀጥሉት 10 ዓመታት ወታደራዊ አቋሟን የበለጠ ታደራጅ ዘንድ የኦባማ ካቢኔ 38 ቢሊዮን ዶላር ተመድቦላታል። ይህንን ታላቅ የእርዳታ አሃዝ አሜሪካ ለሌላ ሀገር በታሪክ ሰጥታ የማታውቀው መሆኑን ተንታኞች ያስረዳሉ።
በዓመት ለእስራኤል 3.8 ቢሊዮን ዶላር ያጸደቀው የኦባማ አስተዳደር የስልጣን ዘመኑ ሲገባደድ ሳምንታት ሲቀሩት በጸጥታው ምክር ቤት በኩል ድምፅን በድምፅ የመሻር መብቱን ሳይጠቀም በድምፀ ተአቅቦ ከእስራኤል ጋር አለመቆሙ ኦባማ ከጀርባ ወጉን ብለው የእስራኤል ባለስልጣናት እንዲማረሩ አድርጓቸዋል።
Over decades, American administrations and Israeli governments have disagreed about settlements, but we agreed that the Security Council was not the place to resolve this issue. We knew that going there would make negotiations harder and drive peace further away. And as I told John Kerry on Thursday, friends don't take friends to the Security Council. I'm encouraged by the statements of our friends in the United States, Republicans and Democrats alike. They understand how reckless and destructive this UN resolution was. They understand that the Western Wall isn't occupied territory. I look forward to working with those friends and with the new administration when it takes office next month.
የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ተኮሳትረውና ተቆጥተው ለረጅም ጊዜ ከወዳጃችን አሜሪካ ጋር የምናደርገውን ሰፈራ አስመልክቶ የሐሳብ ልዩነት አለን። ይህንን የሐሳብ ልዩነት ግን አብረን ልንፈታ ይገባ ነበር። ወዳጅ ወዳጅን ጸጥታው ምክር ቤት አይወስድም። በጸጥታው ምክር ቤት በኩል መፍትሄ እንደማይመጣም ተነጋግረናል። ቢሆንም ግን ከሚቀጥለው የትራምፕ አመራርና ፓርላማ ውስጥ ካሉ እንደራሴ ወዳጆቻችን ጋር አብረን በመስራት እናስተካክለዋለን ብለዋል። ብዙ አሜሪካውያንና ለሰላም የሚታገሉ አይሁዳውያን አሜሪካም እስከ መቼ የእስራኤል ሞግዚት ሆና ትቀጥላለች? እስከ መቼ የቀረጥ ከፋዮች ገንዘብ ለአንዲት ሀገር ይርከፈከፋል? እስከ መቼም ሀገራችን አሜሪካ በዲፕሎማሲና በደህንነት ጉዳዮች ለእስራኤል ስትል ፈተናን ትጋፈጣለች በማለት ይናገራሉ። እስራኤል ውስጥ ያሉ የናታንያሁ ተቀናቃኞች የቀኝ ክንፍ አክራሪ የሆኑት ጠቅላይ ሚኒስቴር አገራቸውን በዲፕሎማሲና በጸጥታ ጉዳይ አጣብቂኝ ውስጥ እየከተቱ መሆኑን በስጋት ያስረዳሉ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አምስት ቋሚ አባላት አሉት። አምስት ታላቆች በመባል የሚታወቁት ዩናይትድ ስቴትስ፣ ሩሲያ፣ ቻይና፣ እንግሊዝና ፈረንሳይ ሲሆኑ ሌሎች ቋሚ ያልሆኑ 10 ተለዋጭ አባላት አሉት። የእነዚህን አባላት ድምፅ አልቀበልም ያሉት የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁም እስራኤል በዌስት ባንክ የምታደርገውን ህገወጥ ሰፈራ አስመልክቶ ድምፅ ከሰጡ 12 ሀገራት ጋር ያለው ዲፕሎማሲያዊ ግንኙነት ውስን እንዲሆን አዘዋል ሲል ሲኤንኤን የእስራኤል ከፍተኛ ባለስልጣናትን ዋቢ አድርጎ ዘግቧል። ይህም እርምጃ እስራኤልን ከዓለም አቀፉ የዲፕሎማሲ መድረክ ራሷን በራሷ የበለጠ እንድታገል የሚያደርግ መሆኑን እስራኤላውያን እንኳን ቢያስረዱ የእስራኤል ባለስልጣናት ግን አሻፈረኝ ብለው ዛቻቸውን ቀጥለዋል። የህዝብ ብዛቷ 8 ሚሊዮን የሆነው እስራኤል እንደምን ከዓለም ጋር ተናቁራ የዜጎቿን ደህንነት ታስጠብቃለች የሚለው ጥያቄ ሁሌ የሚነሳ ቢሆንም የቀኝ ክንፍ አክራሪ የሆነው የናታንያሁ መንግስት ለዓለም መንግስታትና ለዓለም አቀፍ ሕጎች ደንታቢስ መሆኑን እያሳየ ነው። አሜሪካዊው ጋዜጠኛ ቤን ዋይት ዓለም በእስራኤል ላይ ያለውን አቋም ማጠንከር ይገባዋል፣ ጥንካሬው በንግግር ብቻ ሳይሆን በተግባር መሆን አለበት በማለት ጽፏል። ቤን ዋይት ቀጣዩና አዲሱ ዓመት እስራኤል አገር አልባ የሆኑትን ፍልስጤማውያን ላይ በዌስት ባንክና በጋዛ ሰርጥ እያደረገች ያለውን ወታደራዊ አፈና 50 ዓመት ይሞላዋል ሲል እያስረዳ አንዲት አፈንጋጭ አገር በዘረኝነትና ከፋፍሎ በመግዛት የምታደርገው ጭቆና መቆም አለበት ሲልም ያስረዳል። ሐአሬት በመባል የሚታወቀው የእስራኤል ሊበራል ጋዜጣ ዛሬ ታህሳስ 18 2009 ባወጣው ርዕሰ አንቀጽ ናታንያሁ እስራኤልን ወደ ታች እያዘቀጧት ነው ብለዋል። ናታንያሁ ያለውን የውይይት መስመር በሙሉ እየዘጉ ነው ሲል ጋዜጣው ጠቅላይ ሚኒስቴሩ የገጠማቸውን የጸጥታው ምክር ቤት ዲፕሎማሲያዊ ሽንፈት ጠቅሶ ግትር የሆኑት ናታንያሁ ከሌሎች ሀገራት ጋር ያለውን ዲፕሎማሲያዊ ግንኙነት እየደረመሱ መሆኑን አስረድተዋል። ከእስራኤል ወዳጅ የሆኑ አገራት በድፍረት የእስራኤልን ሕገወጥ ሰፈራና መስፋፋት በመቃወም ድምጽ መስጠታቸው ሐአሬት እየገለጸ፣ ናታንያሁ ዲፕሎማሲያዊ አሰራርን ትተው ዓለም አቀፋዊ ሕግን አደገኛ በሆነ መልኩ ችላ እያሉ መሆኑን በርዕሰ አንቀጹ ላይ ገልጸዋል።
PLO leader Yasser Arafat decided to pursue the path of diplomacy.
لقد جئتكم يا سيادة الرئيس بغصن الزيتون في يدي وببندقية الثائر في يدي، فلا تسقط الغصن الأخضر من يدي، لا تسقط الغصن الأخضر من يدي.
In November 1974, Yasser Arafat received a standing ovation at the General Assembly of the United Nations. He had spoken of a peaceful solution to Palestinian demands for a homeland. For the guerrilla leader, standing among statesmen, it was a crowning achievement.
አያሌ ዓመታትን ያስቆጠረው የፍልስጤምና የእስራኤል ግጭት የሟቾች ቁጥር የሚቆጠርበት ቢሆን እንጂ እልባት አላገኘም። በሁሉም አቅጣጫም ያሉ የሰላም ድምጾች ሲታፈኑ ይስተዋላል። የዲፕሎማሲና የፖለቲካ ጫናዎች መሰረታዊ ለውጥ አላመጡም። በሁለት ጎራም ያሉ ኃይላት እኔ ትክክለኛ ነኝ በማለት ፍልሚያ ውስጥ ይገኛሉ። እስራኤል በምታደርገው የመስፋፋትና የሰፈራ ፕሮግራም ፍልስጤማውያንን እያፈናቀለች ከሀገራቸውና ከቀያቸው እንዲሰደዱ ማድረጉን ተገቢ አድርጋ እየቀጠለች ባለችበት ወቅት ዓለም አቀፉ ማህበረሰብ በጸጥታው ምክር ቤት በኩል በቃሽ የሚል ዲፕሎማሲያዊ ጫና ለማሳደር ሞክሯል። በጠቅላይ ሚኒስትር ናታንያሁ የሚመራው መንግስት የጸጥታው ምክር ቤት የመፍትሄ ሐሳብን አሻፈረኝ በማለት በተለያዩ አገራት ላይ ጣቱን እየጠቆመ ነው። በአንድ ወቅት ጥቁሩን የአሜሪካ ፕሬዝዳንት ቸል በማለትና ያለ አሜሪካው ቤተ መንግስት እውቅና ዋሽንግተን መጥተው በዲፕሎማሲና ፖለቲካዊ ቀላዋጭነት ንግግር ያደረጉት ቤንያሚን ኔታንያሁ ከጥቁሩ ፕሬዝዳንት ጋር የጎሪጥ እንደሚታዩና እንደማይስማሙ በስፋት ይዘገባል። በኦባማ ካቢኔ ለ10 ዓመታት የጸደቀላቸውን 38 ቢሊዮን ዶላር ሳይበቃቸው አሜሪካውን በጸጥታው ምክር ቤት በኩል ያላትን ድምጽ በድምጽ የመሻር መብት በምርቃት እፈልጋለሁ ያሉት ቤንያሚን ኔታንያሁ ለጊዜው ምርቃቱን አላገኙም። ያገኙት ነገር ቢኖር የኦባማ የስንብት ስጦታን ነበረማ። ናታንያሁ አሻፈረኝ ብለው እየዛቱ ነው። የትዊተሩ ዲፕሎማትና አዲሱ የአሜሪካ ፕሬዝዳንት ቃለ መሐላ የሚፈጽምበት ጥር 12 2009 ድረስ እንጂ ሁናቴዎች ይቀየራል በማለት ኦባማን ማብጠልጠል ጀምረዋል። እምቢተኛው ቤንያሚን ኔታንያሁም ድምጽ በሰጡ አገራት ላይ ጣት መጠቆማቸውን ቀጥለዋል። ለመሆኑ የዓለም ሕዝብ እስከ መቼ በእብሪት ይገዛል? እስከ መቼስ በእብሪት ይዛትበታል? የሚል ጥያቄ እየተነሳ ነው። በእርግጥ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የመፍትሄ ሐሳብና መመሪያ 2334 ተግባራዊ ይሆናልንም? በሂደት የሚታይ ይሆናል። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።
ውድና የተከበራችሁ አድማጮቻችን፣ ይህ እየተከታተላችሁት ያለው የእናንተው የኛው የኡማው ድምጽ።